መተንፈስ ያቃተውን በሽተኛ ማዳመጫ ያደርግና እስኪ ተንፍስ፣ እስኪ ተንፍስ። መተንፈስ ካለብን ብዙ ነገር መተንፈስ የምንፈልገው ነገር ነበረ። አታሰነፍሱንም እንጂ፣ አታሰነፍሱንም እንጂ ብዙ መተንፈስ የሚገባ ነገር አለ። ስንተነፍስ ደግሞ አንገታችን ታንቁናላችሁ። በሰው ዘንድ የወደቀ ሰው አለ። በአዝማድ የወደቀ ሰው አለ። ይሄ ምን አባቱ ያመጣል? ይሄ ወይ ደህና ዘመድ የለው ወይ ገንዘብ የለው፣ ባትፈጠር አይሻልም እያለ ሰይጣን የጣለን ሰዎች አለን። ራስ ብን ብለህ ሂድ። ምን አለበት ሰው ወደማያውቅ ሀገር ብትሄድ፣ ምን አለ ሰው ወደማያውቅሽ ሀገር ብትሄጂ፣ አሁን አንቺ ሰው ነኝ ትያለሽ እያለ በግራ ጆሮአችን እየመጣ የሚያሾከሽክብን አሾክሻኪ ሰይጣን አለ። ራስን ግደል፣ ራስን አጥፋ ይልሃል። ጠላት ይጥፋ፣ አንተ አትጠፋም። አንተ የመድኃኔዓለም አምባሳደር ነህ ወንድሜ። ለጊዜው በጫት ሱስ ብትዳክርም፣ ለጊዜው በሲጋራ ውስጥ ብትሆንም፣ ለጊዜው በመጠጥ ሱስም ቢሆን አይዞህ፣ መድኃኔዓለም ሆይ አንሳኝ በለው፣ አውጣኝ ከዚህ ሱስ በለው፣ ያወጣሃል። አውጣኝ በለው። ይችን ሴት የጎበኘ ከአምላክ እኔንም ጎብኘኝ በሉ እናቶች፣ እህቶች፣ እኔንም ጎብኘኝ በምሕረት ዓይን በሉት። እቺ ሴት መሬቱን ረግጣ ከሄደች አፉን ከፍቶ የሚውጣት መስሏት ወድቃ ቀረች። እሷ ወድቃ ብትቀርም መድኃኔዓለም ግን ዝም አላለም። አንቺ ሴት፣ አንቺ ሴት ባለሽበት አይዞሽ አለ። እግዚአብሔር አምላክ አይዟችሁ ይበለን ወገኖች፣ አይዟችሁ ይበለን፣ አይዟችሁ ይበለን ወገኔ። አይዞሽ፣ አይዞሽ ወንድሜ፣ አይዞህ፣ አይዞህ። ዛሬ ስራ ባይኖርህም፣ እህቴ ዛሬ ስራ ባይኖርሽም፣ እናቴ ዛሬ ጤና ባይኖርሽም፣ አይዞሽ፣ ቁልፍ ያለው መድኃኔዓለም እጅ ነው። ይከፍተዋል፣ ይከፍተዋል። አይዞሽ፣ እመኚ፣ እመን። የጤናውን በር ይከፍትልሻል። የስራውን በር ይከፍትልሃል። የስራውን በር ይከፍትልሻል። የጎደለውን ይሞላል መድኃኔዓለም። አይዞሽ እህቴ፣ አይዞ ወንድሜ፣ አይዞ አባቴ፣ አይዞህ። ታሪክ ይቀየራል። ጨለማው ይነጋል፣ ጠማማው ይቀናል፣ ጎድጓዳው ይሞላል። አይዞህ፣ እመን፣ እመን፣ እመን። ሰው የጣለውን እግዚአብሔር ያነሳዋል። አይዞ። እኔ ሰው ጥሎኛል አትበል። እኔ ቤተሰብ ጥሎኛል አትበይ። አይዞሽ፣ እግዚአብሔር ብቻ አይጣለን። ሰው የጣለውን ማን ያነሳዋል? ሰው የጣለውን ማን ያነሳዋል? እግዚአብሔር ያነሳል። እግዚአብሔር የጣለውን ግን ማን ያነሳል? አረ እግዚአብሔር የጣለውን ማን ያነሳል? ማንም አያነሳም። እግዚአብሔር ግን እንዳይጥለን፣ እግዚአብሔር እንዳይሰብረን፣ እግዚአብሔር ጤናችን እንዳያቃውሰው ግን እንጠንቀቅ። ማን ያውቃል? እግዚአብሔር ያውቃል። መራቡ ለበጎ መሆኑ፣ ስራ ማጣቱ ለበጎ ከሆነስ፣ መታመሙ ለበጎ ከሆነስ፣ አሁን ባንታመም ኖሮ እንመጣ ነበር? አንመጣም። ስለመጣን ምን ሆንን? ነፍሳችን አተረፍን፣ ተማርን፣ ተማርን። ስንያዝ እኮ ነው ወገኖች እግዚአብሔር የምናውቀው። አዎ። እቺ ሴት አይዞሽ አላት። አይዞሽ ሲላት ያ ደክማ ሞራል ተነክታ የነበረችው ሴት ጠነከረች፣ በረታች ይላል። በረታችና እየተሽሎከለከች ያቆመችውን መንገድ ጀመረች ይላል። ያቆመችውን፣ እህቴ ያቋረጥሽውን ጸሎትሽን ጀምሪ። ያቋረጥሽውን ጸሎትሽን ጀምሪ። ወንድሜ ያቋረጥከውን ጸሎት ጀምር። እኔ በዚህ ሲጋራ በማጨሰው እጄ፣ ጫት በምቅምበት እጄ፣ ጫት በምቅምበት አንደበቴ እግዚአብሔርን የመጥራት አቅም የለኝም አትበል። አሁን እግዚአብሔር አቅም ሰጥቶሃል። አሁን የንስሐ ጊዜ ጠርሰ ጊዜ ሰጥቶሃል። ካቆምክበት ጀምር፣ ጀምር። አንተ ስትጀምር እግዚአብሔር ስራውን ይጀምራል ማዳን። እግዚአብሔር ስራውን መስራት ይጀምራል። ህይወትን ሊቀይር ይጀምራል። ጀምር እህቴ፣ ጀምር እህቴ። ካቆመችበት ጀመረች። እየተሽሎከለከች፣ እየተሽሎከለከች እሱ ጋር ደረሰች። የማይደረስ የለም። እሱ ጋር ደረሰች። እሱ ጋር ስትደርስ መድኃኔዓለም እንዲህ አለ፣ አንቺ ሴት አለ። አሁን ሰው ሁሉ ግራ ተጋባ። ማንን ነው እንዴ? አታውቃትም እንዴ? እቺ እኮ የከሌ ልጅ እኮ ነች። እቺ የከተማችን ኃጢአተኛ፣ ከተለያየ ወንድ ጋር የምትወድቅ የምትረክስ፣ ሰውነቷን ያረከሰች አታውቃትም? አንዱ ለአንዱ ኃጢአቷን ያነብላት ጀመረ። ሰው መንጫጫት ጀመረ። ዝም እንዲልለት ስለፈለገ መድኃኔዓለም አንቺ ሴት አለ። አሁን ሰው ምን ሆነ? እስኪ አንተ ዝም በል፣ እስኪ ዝም በል።
ኃጢአቷን ሊያነብልን ነው፣ እንስማ፣ አትረብሸን እስኪ ማለት ጀመር። እርስ በርሱ የሰው ኃጢአት ለመስማት ፖሊስ ሆነ፣ ሁሉም ሰው ስርዓት አስከባሪ ሆነ። አሁን እዚህ ጋር ከትምህርቱ በፊት ፕሮግራም ይመሩ የነበሩት በሉ ምዕመናን መጨረሻ ላይ መመሪያ አድማሱ የሚባል፣ ይቅርታ፣ መመሪያ አድማሱ አለ እንዴ? ለሰም ነው ያመጣሁት ደግሞ። መመሪያ አድማሱ የሚባሉ ሲሰርቁ አግኝተናቸዋል። እጅ ከፍንጅ በኋላ አውጥተን እናሳያቸዋለን ቢባል እንኳን የሚሄድ ሰው ቀርቶ እዚህ ራሱ ያለ ሰው እየደወለ አንቺ ነህ የት ዮሐንስ ለምን መመሪያ አድማሱ ሰርቆ እጅ ከፍንጅ ተይዟል ና ቶሎ ብለን ይሄን ግቢ በሞላ ነው ነበረ። የሰው ኃጢአት ለመስማት አንደኞች ነን፣ አንደኞች። ሰው የእሷን ኃጢአት ለመስማት እስኪ ዝም በይ ዝም በይ መባባል ጀመር። ሁሉም ጸጥ አለለት። አንቺ ሴት አለ መድኃኔዓለም። እንደ ዘመኑ ዶክተር፣ እንደ ዘመኑ ደካማ ዶክተር መቼ ጀመረሽ? ሲነሳብሽ እንዴት ያደርግሻል? በየስንት ሰዓቱ ይነሳብሻል ብሎ ልብ ድካም ሊያቆይባት አልፈቀደም መድኃኔዓለም። አዎ ሁሉን አዋቂ ነዋ። እኔና እናንተ ታመን ሐኪም ቤት ሄደን ዶክተሩ ቃሬዛ ላይ ያሰኛና እስኪ ተንፍስ ይላል። መተንፈስ ከቻልኩ ለምን እሄዳለሁ እሱ ጋር? መተንፈስ አቅቶን መተንፈስ ያቃተውን በሽተኛ ማዳመጫ ያደርግና እስኪ ተንፍስ እስኪ ተንፍስ። መተንፈስ ካለብን ብዙ ነገር መተንፈስ የምንፈልገው ነገር ነበረ። አታሰነፍሱንም እንጂ አታሰነፍሱንም እንጂ ብዙ መተንፈስ የሚገባ ነገር አለ። ስንተነፍስ ደግሞ አንገታችን ታንቁናላችሁ ታንቁናላችሁ። ስለዚህ ባካችሁ ተውን ተውን፣ አትነካኩን አትነካኩን። እቺ ሴት እንዲላት አልፈለገ መድኃኒዓለም። አንቺ ሴት አሁን አለ አሁን በአንቺ ዘንድ ቅንነት ተገኝቷልና ከጎበጥሽበት ቀጥ በይና ቁሚ አላት። ይሄን ጊዜ ይላል አሮጌ ቆርቆሮ አሮጌ ቆርቆሮ አቅም የሌለው ቆርቆሮ ሲረገጥ ድምፁ ጆሮ እንደሚረብሽ ሁሉ ወይም ባዶ ሃይላንድ ስንጨብጠው ድምፁ እንደሚረብሽ ሁሉ ይላል 18 ዓመት እና አጥንቷ ቋቋቋ እያለ ቀጥ ብላ ቆመች ይላል። እግዚአብሔር ስሙ የተመሰገነ ወገኖች፣ ቀጥ ብላ ቆመች፣ ቀጥ ብላ ቆመች። መድኃኔዓለም የወደቅነውን ቀጥ አድርጎ ያቁመን። በተለያየ ነገር የወደቅናለን። እኔ በማላቀው በብዙ ነገር በብዙ ነገር በሟርትም ሊሆን ይችላል፣ በጥንቆላም ሊሆን ይችላል፣ በደብተራም ሊሆን ይችላል፣ በሰው እጅም ሊሆን ይችላል፣ ስራ በማጣትም ሊሆን ይችላል፣ ጤና በማጣትም ይሆናል፣ ንግዳችን በመክሰር ሊሆን ይችላል። እንደገና ዳግም አድሶ ቀጥ አድርጎ ያቆማችሁ መድኃኔዓለም ቀጥ አድርጎ ያቆመን። እግዚአብሔር ይችላል ማቆም። እግዚአብሔር ቀጥ አድርጎ ያቆመን። ብዙ እህቶቻችን አሉ በሰው ሀገር ላይ አንገታቸውን ሰብረው ያሉ፣ ወገን እያላቸው ወገን እንደሌላቸው፣ ዘመድ እያላቸው ዘመድ እንደሌላቸው ነው። በባዕድ ሀገር ላይ እንጀራም ብለው ለእንጀራ ብለው ጎብጠው የቀሩ አለ። ምን ይዤ ወደ ሀገር እመለሳለሁ የሚሉ ያላቸውን ከእጅ ከእጅ ወደ ሀገር ቤት እየወረወሩ እናትም ትሁን አባትም ይሁን እየላከ ለልጆቼ እያለ ወደ ሀገር ቤት መምጣት እየፈለገ ግን እንዴት ባዶ እጄን እሄዳለሁ እያለ ኑሮ አጉብጦት፣ የዘመድ ናፍቆት አጉብጦት፣ የሀገር ፍቅር አጉብጦት በሰው አገር ላይ የጎበጡ ብዙ ወገኖች አሉን። መድኃኔዓለም በምሕረቱ ቀጥ አድርጎ ያቁምልን። እነሱ በምሕረቱ ያቁምልን። ታሪካቸውን ቀይሮ እንቆቅልሻቸውን ፈቶላቸው እጃቸውን በበረከት ሞልቶላቸው ዳግም ለሀገራቸው ያብቃልን መድኃኔዓለም። እችን ሴት ቀጥ አድርጎ አቆማት ይላል።